አስፈቀድክ አንተ?
እና ምንድን ነው የሚቀረጸው?
በቃ መጨረሻ ነው።
ህዝቡ የሚያየው
እኔ ዩቲዩብ ላይ መጨረሻ ነው።
ስለምን መጨረሻ?
የምን መጨረሻ ነው የምታወራው?
በቃ
ደግሞ የምር መውጣት የለበትም።
ምን አይነት
የሰከረ ሰው ሆነን ነው የምንሰራው። ምን መሰላችሁ፣ ይቺ ልጅ ጋር ያለኝን ነገር ቤተሰብ አልወደደውም፣ ጓደኞችም አልወደዱትም። እሷም በቃ ለእኔ ጥሩ እየሆነች አይደለም። በቃ ስለዚህ ዛሬ ሄጄ ቁርጡን እነግራታለሁ ማለት ነው። ዛሬ የመጨረሻ ምንም በቃ እንትን ብሎ ነገር የለም። ያው እንግዲህ ዛሬ ውድ ቤተሰቦች ሰካራም ሆኜ ነው ሄሉን prank ማረጋት። በተደጋጋሚ prank እያደረገች ነበረ። አዎ ዛሬ ለሱ በቀል እንዲሆናት ቤተሰቦቼ፣ ጓደኞቼ ግንኙነታቸውን አልወደዱም። ስለዚህ ከአሁን በኋላ ሁሉም ነገር ይብቃ ብዬ ነው የሰከረ ሰው መስዬ የመጨረሻ ቀን ስለሆነ ካሜራ ይዤ ነው የመጣሁት። ካሜራው እየቀረጸ ያለንን ነገር እዚህ ጋር እንቋጫለን በቃ ምናምን ብዬ የሰከረ ሰው መስዬ ቀውጥ ያደርገዋለሁ ማለት ነው። እቺ ነገር ደግሞ ውሃ ነች። ውሃ ነው የቀዳውባት እንትኑን መልሼ ማለት ነው። እንግዲህ prank ኡን እንደምትወዱ ተስፋ አደርጋለሁ። ከኛ ጋር ሁኑ። ሄሉ ቤት እንሄዳለን። ከኛ ጋር ሁኑ። ጸግሽ ተከታተለን እናፈለዋለን ዛሬ በቃ። አሁን ውድ ቤተሰቦች እነ ሄሉ በር ደርሰናል። ልንገባ ነው እንግዲህ በጣም acting ኡ ሊከብደኝ ነው ያለው። እንግዲህ እንደምንም ብዬ ለመቻል እሞክራለሁ። እሷ ብትከፍት አሪፍ ነው እንግዲህ። ጸጋ ተከተል። አሁን ላምጣ የጨብስ ሙዱ ማን የከፈተው? ፍቅር እንግዲህ ቤት ውስጥ ሰው የለም የሚለውን መጀመሪያ ጠይቄ ነበር። ማንም ሰው ስለሌለ እጠራታለሁ። ጸግሽ ፍቅር ነይ፣ ሄሉን ጥራ፣ ነይ። እንዴት ነሽ? ሄሉን ጥራት። ወጥታለች ስታዝ ወይ እንዴት ነሽ? ምንም አልሆንኩም።
በሰላም ነው?
በቃ በቃ ልቀቂ።
ምን ሆነህ ነው? ደግሞ ምንድን ነው ካሜራ ደቅነህ? አንተ ልጅ ምን እየሰራ ነው?
ምንም ዛሬ ልነግርሽ የምፈልገው ነገር ስላለ።
ኧረ ናቲ እየቀለድክ ባልሆነ። ኧረ ምን ሆነህ ነው? የምርህን ነው? ጸግሽ ምን ሆነህ ነው? ኧረ ካሜራውን ዛሬ ዝጋው። ምን እየሆንክ ነው? ምንድን ነው የተፈጠረው ነገር አለ እንዴ? ምንድን ነው?
ምንም የተፈጠረው ነገር እዚህ ጋር አሁን እናወራዋለን። ምንም እኔ ከአንቺ የምደብቀው ነገር የለም።
ምን ሆነህ ናቲ? ደግሞ ካሜራው ለምን ተደቀነ? ምንድን ነው አልገባኝም።
ዛሬ ሁሉንም ነገር በካሜራ ፊት በቃ መጨረስ እፈልጋለሁ።
እሺ ና ና ቁጭ በል እሺ። ወንበር ቆይ ላምጣ።
አልመልስም። እዚህ ጋር እቀመጣለሁ። እዚህ አፈር ላይ ነው የምቀመጠው።
አልፈልግም፣ ናቲ ረፈ።
አልፈልግም፣ እኔ አልፈልግም። ተይ ተይ፣ በቃ እኔ አልፈልግም። ተይ አልፈልግም።
ጸግሽ በእናትህ ልጁ ምን እንደሆነ ንገረኝ። ምንድን ነው ደግሞ የያዝከው?
ምንም ቀረጻ እንዳይቆም ቀረጻው ይቀጥላል።
ኧረ ናቲ ኧረ በእናትህ ተነስ።
እኔ እዚህ ነው የምቀመጠው።
ምን
ተይኝ በቃ አልፈልግም።
ወይኔ መድኃኒዓለም ምን አድርጌ ነው አንተ? ቆይ
ቆይ ቆይ የምነግርሽ ነገር አለኝ። ለምንድን ነው የማስበው?
እሺ መሬት ላይ ምን እየሆንክ ነው? የሆነ እዚህ ላይ
በቃ አልፈልግም እኔ ወይኔ ወይኔ ተይኝ በቃ አልፈልግም።
ናቲ።
በቃ መሬት ላይ ነው የምሆነው። መሬት ላይ ነው የምሆነው።
እኔ ምን አድርጌ ነው እንደዚህ አንተ የምትሆነው? ቆይ
ቆይ ምን የምነግርሽ ነገር አለ። ሁሉም ነገር በቃኝ።
ምንድን ነው ሁሉ ነገር የሚበቃው?
ኡፍ ነገርኩሽ፣ በቃኝ።
ማለት ምንድን ነው የሚበቃው? ማለት ምንድን ነው የሚበቃው ነገር? እኔ አልገባኝም። ነገር ይሄን ያክል እንደዚህ እስክትሆን ድረስ ምንድን ነው?
በቃ ዛሬ ሰው የሚስማልኝ በቃ እኔ ዛሬ መጨረሻ ነው።
ምኑ ነው መጨረሻ?
በቃ
እሺ አሁን ተነስ፣ ተነስ፣ ወንበሩ ላይ ቁጭ በል፣ መሬት ላይ ተነስ።
ቆይ ቆይ
ተነስ፣ ተነስ።
በቃ ተይኝ።
እሺ ምን ሆነሃል? ምን ሆነሃል?
ምንም በቃ እኔ በቃ አስጠላኝ።
ምንድነው አስጠላ? ለምንድን
በቃ እኔ ለምንድን ነው እንደዚህ የምትሆኚው አንቺ? በቃ እኔ የምነግርሽ
መጠጥ ይዘህ ጭራሽ ምንድነው መንገድ ላይ ምን እየሆንክ ነው?
ተይ።
ናቲ ዛሬ ምን ሆናል? ቆይ እኔ ምን አድርጌያለሁ?
ዛሬ እነ ትብለጥ የሉ ጥሪያቸው፣ ሰላምንም ሁሉንም ጥሪ። እኔ መጨረሻ ነው ዛሬ።
ጸግሽ ምን ሆኗል ልጁ? በእናትህ ንገረኝ።
በቃ ነግሬ ነው የምሄደው።
ምንድነው ካሜራ አይደለም ደቅና ሰክረህ መተህ አንተ የሌለብህን ባህሪ ምን እያደረክ ነው?
ጥሪያቸው ሁሉንም።
አልጠራቸውም።
ሰላም እኔ እጠራለሁ። ቤት እገባለሁ።
ምን ሆነሃል ንገረኝ።
ጥሪ፣ ጥሪ፣ በቃ ለሁሉም እነግራለሁ ዛሬ።
በእናትህ አታስጨንቀኝ። ምንድን ነው የምትነግራቸው?
ይኸው መጡ። ሰላም በሏ።
አታዩትም ምን መስሎ እንደመጣ እንዳለ። ተቦይጅና ልጅቷን አስተኛ ደግሞ ፀሐይ
ስትጫጫው ጊዜ እኮ ነው።
እሺ አምጣ ይሄን
ቆይ እኔ ማንም በቃ መጨረሻ ዛሬ የምነግራችሁ ነገር አለ። ሁላችሁም እየሰማችሁ።
ኧረ ዛሬ ናቲ የሌለ ጸባይ አምጥቷል። ምን አድርጌያለሁ እኔ? ምንድን ነው ደግሞ የምትነግረኝ? እኔ እኮ ግራ የገባኝ ካሜራ ደቅኖ መምጣቱ ነው።
መጨረሻ ነው፣ ሰው ማወቅ አለበት። በቃ በጣም አስጨነቀች። በቃ እኔ አልቻልኩም። ቤተሰብም በቃ አልወደደውም ግንኙነታችንን። እኔ ምን ማድረግ እችላለሁ? ምንም ቤት ምን
አሃ ቤተሰብ ስላልወደደው እና ታዲያ መጠጡ ለምን አስፈለገ?
ኧረ ከልኪ ምን ሆነህ ነው ናቲ? ምን አስጨንቆህ ነው ይሄን?
በቃ ይሄ ማክሊት እናንተንም ማስጨነቅ አልፈልግም። ይሄ መጨረሻ በቃ
እና ቆይ ማለት ማን ነው ግንኙነታችንን ያልወደደው? እና ምንድን ነው አሁን ምክንያቱ ምንድን ነው? አልገባኝም።
እኔ አላውቅም ነገር እኔ እያዞረኝ ነው። በቃ እኔ ልቀመጥ ወይ ተይ በቃ እኔ አልፈልግም።
ናቲ በማርያም ምን እየሆንክ ነው ናቲ?
ቆይ
ቆይ ምን አድርጌ ነው እኔ እንደዚህ እኔ ላይ የምትሆነው?
ምንም እኔ በቃኝ በቃኝ።
እና መሬት ላይ ምን እየሆንክ ነው? ና እሺ
በቃ ኧረ አልፈልግም።
ቆይ ምንድን ነው ይሄን ያህል ያስጨነቀው? እኛ ማናውቀው የተፈጠረ ነገር
ማለት ቤተሰብ ነው ቤተሰብ ግንኙነታችንን አልወደደው።
በቃ እኔ በቃ ጓደኞቼ በቃ ወቀሱ።
እና ማለት ምን አሉ? ለምን ምን አደረገ?
prank እያደረግሽኝ ነው prank።
እና ይሄ prank ነው።
እሺ ለምንድን እንዲቀረጽ ፈቀድክ አንተ?
ለምንድን ነው አሁን የሚቀረጸው?
በቃ መጨረሻ ነው።
ህዝቡ የሚያየው
እኔ ዩቲዩብ ላይ መጨረሻ ነው።
ስለምን መጨረሻ?
የምን መጨረሻ ነው የምታወራው?
በቃ
ደግሞ የሚያስጨነቀህ ነገር ግልጽ መናገር ነው። መጠጥ መፍትሄ ሊሆን አይችልም።
እናንተ አትጨነቁ፣ እናንተ አያገባችሁም።
ቅረጽ ምናምን
ና እሺ አሁን ተነስ፣ አትጠጣ።
በቃ ቆይ ቆይ፣ አትንኪ፣ አንቺ ተይኝ ተይኝ፣ መጠጤን አትንኪ።
ተረጋጊ። ምንድን ነው ይሄ ደግሞ ፀጉር?
ልቀቅ።
አትንኪኝ በቃ እኔ ውይ ሰላም።
እኔ ሰላም ነኝ። ለእኔ ሰላም እኔ ሰላም ነኝ።
ሰላም። እሺ፣ ለሰላም እሺ፣ እኔ
ለእኔ እሺ ስጠኝ።
ልቀቅ።
አት ሄሉ እንጣ
ለእኔ ስጠኝ። እሺ።
አምጪ በእናትሽ። እኔ መጠጥ መጠጣት አልፈልግም።
ለምንድን ነው
መጠጥ መፍትሄ ሊሆን ይችላል እንዴ? ናቲ ምን ሆነሃል አንተ?
እኔ ቆይ ምን አድርጌ ነው? እሺ ንገረኝ። እኔ ምን አድርጌሃለሁ?
በእናትህ አንተ ሰው ምን ይላል?
ናቲ እሺ ና እሺ ወንበር ላይ
እውነት ያመሃል እንዴ? ውሃ ነገር ይዘሽ ነው።
ናቲ ምን አድርጌ ነው? በእናትህ እስቲ ወንበር አምጪ ፍቅር።
አዞረኝ በቃ።
ምን ሆነ ነው? በእናትህ
እሺ ቤተሰብ ጋር ምን ተፈጥሮ ለኔ
ምንም በቃ እኔ አሁን
እደውልላችኋለሁ።
በቃ ከሄሉ ጋር ያለ ነገር አቁም እያለሁ።
ምን ማለት ነው? እሱ ደግሞ አልገባኝም።
ለምን
ጸግሽ በእናትህ እኔን ቀረጻ አቁሞ እኔ ግራ እኔ አስጨነከኝ እኮ ምንድን ነው እሱ?
ጸግሽ ቀረጻው እንዳይቆም ነገር በቃ ይሄ መጨረሻ ነው።
አንተ ሲጀመር ማለት ነው ይሄ ነገር
በቃ አይደለም።
ነገር አይደለም።
ቤተሰብ ነገረኝ። ተይ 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 በእናትሽ።
አሁንስ በቃ ምን ያክል አንተ በዚህ ፀሐይ ምን አጠጣ? ቆይ ምን ሆነህ ነው አንተ? ቆይ
በቃ በቃ እኔ በቃ ቆይ ተይ። በዚህ ላይ በቃ መጠጡን ትመስልሽ።
ሁለተኛ እንደዚህ እንዳታረግ።
ቆይ ማለት አይደለም ሰው ቢያማክረኝ ራሱ ምን አለ? ታዲያ እንደዚህ
እንደዚህ ሆነ ነው መንገድ ላይ የመጣችሁት እንዲሆነ ነው።
ተይ በቃ።
እሺ እኛ ቤተሰቦችህን ማናገር አንችልም። እሺ ቆይ ምንድን ነው እያሉ ያሉት?
ከእኛና ከእሷ ምረጥ። ማንን ልምረጥ እኔ አሁን?
ኧረ መድኃኒዓለም ምን አይነት ነገር ነው?
ማን ነው እንደዛ ያለው?
ማለት አንተ በራስህ መወሰን አትችልም?
በቃ ሀስብ ምን ልሁን? ተይኝ።
እሺ ምንድን ነው? ቆይ ከእኔ
አንቺ ቆይ ተረጋጊ ይላል።
ወይኔ ስለ እያልኩ
ማለት እሱ ማለት ግን እሺ መጠጥ
እና ራስህን አረጋጋ።
በቃ ተይ ተይ
እስቲ ትቡ ቆይ እስቲ ንገረኝ፣ በደንብ አስረዳኝ።
በቃ ተይ።
ማለት ያለውን ነገር አስረዳኝ። ቤት እንሂድ።
አልገባም። እኔ ቤት ነው እኔ ቤት ነው።
እሺ ናቲ ንገረኛ፣ ምንድን ነው? እሺ አሁን ምን እያልክ ነው? አልገባኝም። እስቲ አስረዳኝ። ማለት ከኔ መለያየት ትፈልጋለህ? ከኔ መለያየት ፈልገህ ነው?
ደግሞ ሜሮን
እሺ ምንድን ነው?
ቤተሰቦች አስጨነቁ።
እና ቤተሰብ ቢያስጨንቅ አንተ በራስህ መወሰን አትችልም? እንደዚህ እስክትሆን ድረስ እሺ
ተይ።
እሺ ምን ላድርግ?
እሺ አሁን ለምንድን ነው የሚቀረጸው ነው ያልገባኝ። እሱ ነው።
ማስታወሻ ነው።
ማስታወሻ። አሀ ከኔ መለየት ፈልገሃል ማለት ነው። እንደዛ እያልከኝ ነው? ከኔ
ኧረ በመድኃኒዓለም እንዴ ናቲ ምን ሆነሃል? ናቲ oh my God ናቲ አረ ሄለን እናስገባው።
በቃ እዚህ ተኛለሁ።
ያዝ ያዝ ወንበሩን በእናትህ አንሺው።
አረ መድኃኒዓለም እንዴት ነው?
ተይ ተኝ።
ተነስ፣ በእናትህ በማርያም ተነስ። እንደዚህ አታስጨንቀኝ። ምን ሆነሃል? ቆይ እስኪ ምን ሆነሃል?
ቆይ ተኝ፣ አበላሽሻለሁ። ተይ።
ይበላሽ፣ ንገረኝ፣ ምን እንደሆንክ ንገረኝ።
ተኛለሁ።
አይ ውሃ ልብስ እንዳለ የተበላሸ እኮ ነው።
ይበላሽ።
እሺ ከፀሐይ ቢያንስ እናስገባው።
ቤት በቃ ቻው።
ናቲ
ምንድን ነው ይሄን ያህል የሚያስጠጣ በዚህ ቀን?
ቆይ አሁን እኔ እኮ ያልገባኝ ከኔ መለየት ፈልገህ ነው ወይስ እኔ እኮ ግራ ገባኝ። ቤተሰብ ካስጨነቀ ታዲያ አታስረዳም አንተ ያለውን ነገር?
እምቢ
ለምንድን ነው ያልተቀበሉት?
እምቢ።
እሺ ና
ተይ ተይ።
ሰላም በእናትሽ እናስገባው እንዴ እንዴት ተሻለ?
ወይ
ፀሐይ ላይ እኮ ነው። እሺ እኔን ስማኝ፣ ፀሐይ ላይ ነው ያለው። ትታመማለህ በኋላ።
ተኛለሁ።
አሁንማ ምንም ማለት የለብንም። ሲጀመር በዚህ ስሜት እሱን ማናገር የለብንም። ከዚህ ስሜት ሲወጣ ነው።
ልተኛ እዚህ ተኛለሁ።
እና እሺ ቤት ሶፋ ላይ ትተኛለህ።
እሺ ልጠጣ መክሊት ይዘሽ ነይ።
እንዴ
ምንድን ነው የምትጠጣው? የጠጣው መቼ
ምን ሆነሃል ናቲ? እሺ ሄለንንስ ለምንድን ነው የምታስጨንቃት? ልክ ስራ ነው የሰራው?
እኔ ምን አድርጌ ነው ቆይ አንተ እንደዚህ የምትሆነው?
ምንም እኔ በቃ ልተኛ። ውይ
አሁን እሺ ካሜራ ደቅነ መጣ።
እናፍላለትና
አይደለም ካሜራው
እንደዚህ ያን ነገር ጸግሽ በእናትህ አቁም አንተ።
እኔ ደግሞ ለምን እንደሚቀረጽ ነው እስካሁን ያልገባኝ ደግሞ።
በቃ ለመጨረሻ ጊዜ ይላል። መጨረሻ ጊዜ ምንድን ነው? እንዲቀልድ ነው እንዴ?
እሺ ተነስ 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 ተነስ።
ልተኛ ተይ።
ተውኝ፣ እኔ እተኛለሁ። እዚህ እንቅልፍ ልተኛ ነው።
ፀሐይ ነው፣ ፀሐይ ነው። ተነስ፣ ተነስ፣ በኋላ ትታመማለህ፣ በኋላ ትታመማለህ። ተነስ።
ወይኔ አታስለቅም። ተውኝ፣ ተውኝ፣ ኧረ ሰላም ልተኛ ነኝ።
እዚህ ፀሐይ ላይ ወደ ነው። ለምንድን ነው የምታስጨንቀኝ? በማርያም ተነስ። እሺ አሁን ተነስ፣
አንድ ላይ እንትን
ተነስ። እሺ
እዚህ ልተኛ።
እሺ ንገረኝ፣ ንገረኝ፣ ንገረኝ።
አለ በቃ
ምኑ ነው በቃ የምትለው? ምንም ያበቃ ነገር የለም። አያበቃምም። ሆ እኔ ይሄን ውሃ ነው የምጨምርብህ።
እንደዚህ
ማርያምን አበዛኸው። አሁንስ እስኪ አስረዳኝ፣ ያለውን ነገር አስረዳኝ። ሆ በቃ ምንድን ነው በቃ ዝም ብሎ ያበቃል?
በቃ
በቃ እንደዚህ ነው የሚሻልክ?
ነገሩኝ። ያው አታስ ኧረ ተይኝ ተይኝ ዋ
እንዲህ ሆኖ እኔ ናቲ
ግባ ና እኔን
ተውኝ፣
የምትለው ምንድን ነው? እኔ ያልገባኝ ነገር ምንድን ነው? ቆይ እኔ ያደረግኩት ያጠፋሁት ሰው
ያጠፋችው ጥፋት ምናምን አለ፣ ግን ተይው፣ አሁን ይሄንን ማውራት አያስፈልግም። እሱ በዚህ ሁኔታ እንዴት ነው የምናወራው? ጭራሽ ከራሱ ጋር አይደለም።
ንገረኝ፣ አይነግረኝም። ይሄን ያክል መጠጥ አንተ ማን ጠጣ ብሎ ነው የምትጠጣው?
አትጨቅጭቂኝ፣
ለምንድን ነው የምትጠጣው? ለምን አልጨቀጭቅህም?
አትጨቅጭቂኝ።
ገና ምን አይተህ እኔ አሁን አውቄ ነው ዝም ያልኩህ ያለሁት። ለምንድን ነው የማልጨቀጭቅህ? ምን ሆነህ ነው እንዴ?
ብተኛ ይሻላል። ተይ ወይኔ
ይለቃል።
ልተኛ ወይ ልጠጣ።
ቢያስመልስ ይሻለዋል። ሽሮ ነገር ምናምን ፈትፍትለት ይለቀዋል እኮ አየር ላይ ቡና
ምግብ አልበላም።
ሽሮ እሺ፣ ሽሮ ፍትፍት ልፈትፍት እኔ
አልበላም።
እሺ፣ ለምን ጠጣ መጀመሪያ ለኛ
እኔ ምንም አልልም።
ቤተሰብ
የምር እኔ ምንም
አታስ
አንተ የምር ለእኔ የምትጨነቅ መስሎኝ እንደዚህ በቀን ምድር ዛሬ በጠራራ ፀሐይ የሚያስጠጣክ ምን አይነት አባዜ እንደሆነ አላውቅም።
እዚህ ልተኛ እዚህ
እንዳተኛ አተኛም።
ወይኔ
መተኛ ከፈለክ ና፣ እኔ እዛ ጋር አነጥፍልሃለሁ።
ቤት አልገባም።
እሺ ምንድን ነው ምክንያቱ ንገረኛ። ለምንድን ነው እንዲህ የምታስጨንቀኝ?
ተይኝ በቃ።
እሺ ምን አደረኩ እኔ? በእናትህ ንገረኝ። ምን አደረኩ? ምን አደረኩ? እሺ
ቤት እናስገባው።
አልሄድም አልሄድም።
ና ተነስ፣ ና።
አልሄድም። እኔ
ቤት ግባ። ፀሐዩ እየጎዳህ እኮ ነው።
እሺ ወደዚህ እየተጎዳ እኮ ነው።
እዚህ እተኛለሁ፣ ቤት እሄዳለሁ።
አትሄድም። እንደዚህ ሆነማ አትሄድም።
እሺ መክሊት ወይ ባጃጅ
ሂጂ። በእኔ ኮንትራት ባጃጅ አምጥቼ አብረን እንሄዳለን ቤት።
አዎ አንቺ ፈልጊ ሂጂ።
በቃ አይ ማቀው
ተይኝ፣ እንዳትሄዱ ማንም እንዳይሄድ።
አብረን ነው የምንሄደው።
እኔ እንዲህ ሆኜ መውጣት ስለማልችል እኮ ነው።
ተነስ ነው
ወዴት ነው የምወጣው?
ና እዛ ቤት አረፍ በል።
ቆይ ትደውል ለባለ ባጃጅ።
አትደውይም።
እንዴ ምን ማለት ነው?
ወይኔ ጭራሽ እጁ ሁላ አይሰራም። ጌታ ሆይ፣ ምን አይነት ፈተና ነው ዛሬ ደግሞ? ናቲ አስጨነከኝ እኮ የሆነ ነገር ለምንም አትለው።
እንዴት ነህ? ሰላም ነው?
አትደውይ፣ አትምናምን።
አንዴ በእናትህ ትመጣልኛለህ?
በባጃጅ ትሄዳለህ። ኮንትራት እዚህ ቤት አልገባም ካልክ ቤት ድረስ ይዤ እሄዳለሁ።
አልሄድም።
ደውዪ እሺ መክሊት።
ፋና ቸርች
ቤተሰብ ጋር ነው
ፋና ቸርች አካባቢ።
ቆይ አሁን ውሳኔህን ንገረኝ እሺ። አንተን እንደዚህ ያስጠጣ ውሳኔ የወሰንከው ነገር ቢኖር ነው።
ስሚ፣ እሷ አሁን በአሁን ሰዓት ምን ሊነግርሽ ይችላል?
እና ምንድን ነው ታዲያ? አይደለም እንዲህ ውሳኔ ውስጥ ገብቶ ያስጠጣው ነገር ምን እንደሆነ ማወቅ ፈልጋለሁ። ንገረኝ።
ቤተሰብ ጋር ውሰድ። በቃ
እሱ ሲጀመር ምላሱ ሁላ ተሳስሯል እኮ ምን እንዲያወራ
አንተ እንዴት እንደዚህ ትጠጣለህ? ቆይ
ይሄ ልጅ አሁን
ሰላም እንቅልፍ መጥቷል።
እሺ ግባና ተኛ፣ አረፍ በል። ለምንድን ነው አልገባም?
መጠጡ የት አለ? የእኔ መጠጤን የት አደረጋችሁ?
ጣልኩት ጥዬዋለሁ።
ወይ እኔ አምጡ።
ና
ተይ
ና፣ እሺ እኔ ላይ ተኛ።
ማለት
ጸግሽ አንተ ምክንያቱን አትነግረንም እንዴ? ቆይ እንዲህ ሆኖ ነው ያገኘኸው?
ቆይ አልገባኝ። ጸግሽን እንዴት አግኝቶት ነው?
ደውሎልህ ነው?
እኔ ዛሬ መቀረጽ አለ ይሄ ነገር።
ደውለህ ነው?
ጸጋ እየቀረጽክ ነው? ቀረጻ።
ኪዳ ይቀረጽ እንጂ ይሄ ነገር እንዲወጣ እንዳትፈቅጂ።
ሄሉን ቀረጽ
የምር መውጣት የለበትም።
ምን አይነት ጉድ እንደሆነ።
እኔ ዛሬ ይወጣል።
ኧረ በእናትህ ናቲ፣ ፀሐዩ እኛንም እየጠበሰ
አይወጣም። እኛንም
ግቡ። እኔ እናንተ ትቡ
አይደለም እኮ ለአንተም ጥሩ አይደለም።
በቃ እኔ እተኛለሁ።
እንደርሳለሁ ምናምን።
አትደውሉ። እኔ በቃ እሄዳለሁ።
አንተ ጋር ለምን አንተ ቤት ለምን
ልሄድ ነው እኔ እሄዳለሁ።
ና ፊቴን እያየ ንገረኝ ምን እንደሆነ።
ምን ሆነህ ነው የምትሄደው? ምን እየሆንክ ነው ብቻህን የምትሄደው?
በቃ እኔ እሄዳለሁ።
እኔ አብሬው ነው የሚሄደው። ሲጀመር አትሄድም። ብቻህን ባጃጁ ይምጣ፣ ባጃጁ ይምጣ።
ባጃጁ እሱ ነው።
በቃ እኔ አይደለም፣ ሂድ በይው፣ ሂድ ሂድ በይው።
አይ እሱ አይደለም፣ ያ እሱ እየደረሰ ነው ያኛው።
አብሬክ ነው የሚሄደው።
እኔ ብቻዬን ነው
አብሬክ ነው የሚሄደው። አትሄድም ዛሬ ባጃጁ ሳይመጣ ኧረ ጌታ ሆይ
አንዴ እናስነሳ።
አስነሱኝ፣ እኔ እሄዳለሁ።
ምንድን ነው የሚያስቀው?
ቀልድ ነው እንዳትል።
ኧረ እንደዚህ እስቲ ውሰጂኝ እስቲ።
ኧረ ባጃጅ እኮ እየመጣ ነው።
ኧረ ደውለሽ ንገሪኝ።
ኧረ
ነይ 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 ነይ። ኧረ ያዟት ያዟት።
የምር ልክ ኧረ ወይኔ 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 አንተ እንዲህ
ኧረ ምንም ኧረ
እንዲህ አይነት ቀልድ ትቀልዳለህ እንዴ? እኔ ደግሞ ምን ሆኖ ነው?
ኧረ ተይ ተይ ነይ ነይ።
ዞር በል በእናትህ። ጸግሽ አንተ እንኳን አታወራም እንዴ?
ሰላም እየተንገላታች ነበር። በጣም እኔ ልሄድ ነበር እንደሰከረ ሰው ግን አሳዘኑኝ፣ በጣም አሳዘኑኝ። እንግዲህ ምንም ማለት
እንዳጠረጥሬ እኮ አፉ ይሸታል ደግሞ።
አፉ
የእውነት እና እንትን ለማለት ነው
ብለህ
እኔም አዎ።
ፊልም ከዚህ በፊት ሰርተሃል እንዴ?
አዎ ትንሽ ትያለሽ።
እኔ እኮ ሳይነጋ ልጁ ምን ሆኖ ነው ብዬ ግራ ገባኝ።
እኔ ደግሞ ምን አደረኩ ብዬ
እና አታስቀምጡኝም አሁን?
ኧረ
ቆመ ቅር
እኔ ነኝ የምቀመጠው።
ኧረ ምን ነው?
ምን ነው ትላለህ እንዴ?
እኔ ምን አደረኩ?
ዝም በል አሁን ታወራለህ እንዴ?
ኧረ እንግዲህ ምንድን ነው የተሰማሽ? እስቲ ንገሪኝ። ነይ ነይ።
የምር እኔ
መክሊት እንዴት ነው ስካር ደስ አይልም?
ደስ አይልም። እውነት
ናቲ ናቲ ላይ
ስልሽ ማንም ወንድ ሲሰክር አያምርም።
እሱማ ልክ ነው።
ደግሞ በመጠጥ የሚፈታ
እኔ ደግሞ እንደዚህ አይቼው አላውቅም ሲጀመር ማለት ነው። ዛሬ ገና ነው ማየት።
No
እንደዚህ አንተ ዝም በል አሁን። ምን ሆንኩኝ እና በጣም አስደነገጥከኝ። የምር ደግሞ ቤተሰብ ምናምን ስትል ደነገጥኩ።
ቤተሰብ ምንም አላለም።
ግራ ገባኝና ዝም አልኩኝ እኮ ስትብለት በቃ እንትን ማለት ጀመረች። እኔ ዝም አልኩኝ፣ ግራ ገባኝ።
እኔ እንዴት ላስጨንቃት ብዬ አስቤ አስቤ አልመጣ ሲለኝ
በዛ ላይ ደግሞ የመጨረሻ ነው።
ሁሌ ስለ ቤተሰብ ስለምጠይቀኝ ቤተሰብ በቃ አልፈልግም።
አንተ ላይ ዝም በል።
እና በቃ እዚህ
እረፍ ሆ።
ዛሬ ኧረ ሰላምን ይቅርታ ልጠይቃት በእግዚአብሔር።
ሰላሜ እንጀራ እያሰፋች እኮ ነው።
ኧረ ስራ ትታ ነው የመጣችው።
እና ታዲያ?
ወይኔ በቃ
የምር ጠጥተሃል እንዴ? አፍህ አሁንም ተሳስሯል እኮ።
እኔ ምንም አለ ትንሽ ለቪዲዮ ነው ትያለሽ። ሲጀመር ውሃ ነበር። ሰላም ግን እንዴት አላየሽም? ውሃ ነበር።
ኧረ በስመ አብ። እኔ ደግሞ ማለት ነው ልወጣ ነበር ከተማ ማለት ነው። ከዛ እንደዛ ሆኖ ሲመጣ ደነገጥኩኝ። ኢየሱስ ልጁ ምን ሆኖ ነው ብዬ ግራ ነው የገባኝ።
ምንም
ለነገሩ ፀሐዩ ያስበላል
ደግሞ በዚህ ጠራራ ፀሐይ
አበላሸዋችሁ ደግሞ በስመ አብ። እኔ ለየሰከረ ሰው መስላለሁ ብዬ እንግዲህ
እንዳለ ደግሞ እኔ ወድቋል ብዬ ሁላ
ውጪ ያደረሰው ነው መስሎ ምን ታደርጓለች?
እንዳለ።
እንዴት ላስጨምር ብዬ ነው እንግዲህ፣ ያለበለዚያ እንደማይሳካልኝ አውቃለሁ። ምክንያቱም እነዚህ ከእኔ ዩቲዩበሮች ናቸው።
ኧረ አንተ ከኛ ብሰልልን።
ኧረ እኔ
ኧረ ቤተሰቡ ግን አንተ ሁለተኛ
አንቺ የሆነ ሰው ደግሞ
ትችላለህ፣ ትችላለህ።
አይችልም፣ አይችልም።
ተጨበጨበልኝ።
አይችልም፣ አትችልም።
እውነት ጎበዝ።
አትችልም።
እንዴት ነው አሁን ሽሮ ፍትፍቱን ትፈልጋለህ?
አዎ፣ አሁን እስቲ ምግብ ካለ አምጡ።
ቡናውም ይፈላል። መክሊት ታፈላለች። እኔ
በቃ ላንጥፍልህ እዛ ሶፋው ላይ።
ልግባ አሁን። ዛሬ ቤት ማንም የለውም የሚለውን ስለሰማው እነ ሰላምና መክሊት ናቸው ስለተባልኩኝ ነው የመጣሁት እና ይሄን ይመስል ነበረ prank ኡ።
ስንት አሰብ
በጣም ይቅርታ ለእናንተ እንግዲህ በመጠጥ በአልኮል ደንዝዞ ለሚኖሩ ሰዎች ምንድን ነው የምትመክሪው? መጠጥ ጥሩ ነገር እንዳልሆነ በዚህ አጋጣሚ ማስተላለፍ እንፈልጋለን። በቀጣይ ቪዲዮ እስከምንገናኝ ድረስ እነዚህ ሰዎች በጣም ስለተናደዱ እንግዲህ ላጽናናቸው ነው። ከእናንተ ጋር በቀጣይ ቪዲዮ እንገናኛለን። ሰላም ሁኑ።